ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም አምነን ረድኤተ እግዚአብሔርን አጋዥ በማድረግ የእግዚአብሔርን ቃል ለመነጋገር እንጀምራለን። ቃሉን ለመነጋገር በሰላም አሳድሮ በዚች በተቀደሰች አውደ ምሕረት በቅድስት ቤተ ክርስቲያን ተሰብስበን በማህሌቱ፣ በቅዳሴው፣ በትምህርቱ እንድናመሰግነው ጊዜውን ሰዓቱን ባርኮ ቀድሶ የሰጠን አምላካችን እግዚአብሔር የተመሰገነ ይሁንና፣ ክቡራን አባቶቻችን ሊቃውንተ ቤተ ክርስቲያን፣ አይንተ እግዚአብሔር ካህናት፣ መምህራነ ወንጌል፣ እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱት የእግዚአብሔር ቤተሰቦች፣ የእመቤታችን የወላዲተ አምላክ የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች፣ የቅዱስ ሚካኤል ወዳጆች፣ የቅዱሳን ሁሉ ባለሟሎች፣ ሕዝበ ክርስቲያን አባቶች፣ እናቶች፣ ወንድሞችና እህቶች፣ ሕፃናት ሁላችሁም ባከበረን በመረጠን በተመረጠው ቦታ በሰበሰበን በአምላካችን በጠራን በእግዚአብሔር ስም እንደምን አደራችሁ? እንደምን አረፈዳችሁ? ኧረ አመስግኑ። እንደምን ሰነበታችሁ? እግዚአብሔር ይመስገን ብለን እንድናመሰግነው አንደበት የሰጠን፣ እውቀት የሰጠን፣ እኛነታችን ያስገኘን አምላካችን እግዚአብሔር የተመሰገነ ይሁን። እንደዚሁም አምላክ ሰው የሆነባት፣ ሰው አምላክ የሆነባት፣ እግዚአብሔርና ፍጡር ፍጥረታት በሙሉ የተገናኙባት እመቤታችን አማላጃችን ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ወላዲተ አምላክ ክብር ምስጋና ይድረሳት። ቅዱሳን መላእክት፣ ነቢያት፣ ጻድቃን፣ ሰማዕታት፣ ይልቁንም በዛሬው ዕለት ከመድኃኔ ዓለም ጋራ መድኃኔ ዓለምን በማምለክ ለመድኃኔ ዓለም ባላቸው ልዩ ፍቅር በአገልግሎት በረከተ መስቀሉን በመሳተፍ መከራውን በመሳተፍ ለትልቅ ቅድስና የበቁት ታላቁ አባት አባ መብዓ ጽዮን በረከታቸው ይደርብን። እንግዲህ እንደ እግዚአብሔር ፈቃድ እንማማራለን። የምንማረው የእግዚአብሔርን ቃል ነው። እግዚአብሔር በአንድም በሌላም ያስተምራል። እኛ ባሪያዎቹ የእግዚአብሔርን ቃል እንሰማለን። የእግዚአብሔርን ቃል ለመስማት የተረጋጋ የተዘጋጀ ልቡና ያስፈልጋል። ልቡናችንን ለቃሉ ማመቻቸት አለብን። የምትንቀሳቀሱ ወዲያ ወዲህ የምትሉ ለትንሽ ደቂቃ እረፍት ብታደርጉና ቃሉን ብትሰሙ ትጠቀማላችሁ። በተለይ የምትንቀሳቀሱ ወንበሩ ላይ ያላችሁ እንደዚሁም ብዙ ወንበር ባዶ ይታየኛል። ባዶ ከሚሆን የቆማችሁ በሴቶችም በኩል ወንበሩ ላይ መታችሁ መቀመጥ ትችላላችሁ። እንግዲህ ከዚህ በመቀጠል ቃሉን እንሰማለን። የምንማማርበት የትምህርታችን ርዕስ የሚሆነው የወይን ተክልን ከግብፅ አፈለስክ የሚል ነው። የወይን ተክልን በሉ እስኪ ከግብፅ አፈለስክ። ይህን የምናገኘው በመዝሙረ ዳዊት መዝሙር 79 ከቁጥር 8 ላይ ነው። አጸደ ወይን አፍለስከ እምግብፅ፣ የወይን ተክልን ከግብፅ አፈለስክ። ሰደድከ አሕዛበ ወተከልከ ኪያሃ፣ አሕዛብን አስወጥተህ እሷን ተከልካት። ወጼሕከ ፍኖተ ቅድሜሃ፣ መንገዷን ጠረክላት፣ በፊቷ መንገድን አዘጋጀህላት የሚል የመዝሙረ ዳዊት ቃል እናገኛለን። እንግዲህ መጻሕፍት የተነገሩት ስለ ሰው ድህነት ነው። መጻሕፍት የተጻፉት የተነገሩት በሙሉ ሰው የሚድንበትን ነገር እንጂ ስለ ዓለማዊ ነገር አንድም የተነገረ ነገር፣ ስለ ወይን ታስቦ ወንጌል አልተጻፈም። ስለ ማንኛውም ተክል ታስቦ ወንጌል አልተጻፈም። ስለ ሌሎች ፍጥረታት ታስቦ ወንጌል አልተጻፈም። መጽሐፍ ቅዱስ በአጠቃላይ በምስጢር ሲታይ የሰው መዳን ጉዳይ ነው የሚሆነው። አድኅኖተ ዓለም፣ የሰው መዳን። እግዚአብሔር መጻሕፍትን ያጻፈው፣ ሰው የሆነው፣ ነቢያትን የላከው፣ ሐዋርያትን የላከው፣ መምህራንን የላከው፣ በምሳሌ ያስተማረው ሰው እንዲድን ነው። እንደ ሰው ቁም ነገር ሌላ ቁም ነገር የለውም። እግዚአብሔር ለሰው ነው ትልቁ ነገር የተደረገለት። ሰው ምንም እንደተሰጠው ክብር ሆኖ ባይገኝም እግዚአብሔር ግን እስካሁን ድረስ ቃል ኪዳኑን እንደጠበቀ ነውና ለሰው በምሳሌ ያስተምረዋል። ሰው እንዲድን ብዙ ዋጋ ከፍሏል። ብዙ ነገር ተደርጓል። ይህን ዋጋ ማወቅና የተከፈለውን ነገር ደግሞ ከንቱ አለማስቀረት የእኛ ጉዳይ ነው የሚሆነው፣ የእያንዳንዳችን ጉዳይ ነው። ሰው የሚድነው በእያንዳንዱ በራሱ ስራ ስለሆነ እኔ የምድነው በራሴ ስራ፣ እናንተ የምትድኑት እያንዳንዳችሁ በራሳችሁ ስራ። ትንሽ ምግባር ሰርተን የእግዚአብሔር ቸርነት ተጨምሮበት እግዚአብሔር ሊያድነን ፈቃዱ ነው እና ስለዚህ ለሰው ድህነት ነው መጻሕፍት የተጻፉት፣ ሰው እንዲድን ነው። በቃ ለሌላ ነገር አልተጻፈም። እና አሁን በዚህ የምናየው በወይን ተክል የምናየው የሰውን ሕይወት ነው ማለት ነው። የሰውን ሕይወት ነው። የወይን ተክልን ከግብፅ አፈለስክ ወይንም ከግብፅ አውጥተህ ወደ እስራኤል ምድር ወደ ኢየሩሳሌም እንድትተከል አደረግካት። ተከልከ ሥረዊሃ ወመልአት ምድረ፣ ስሯን ተከልክ፣ ጫፏ ምድርን ሞላ ይላል እዛው ቦታ ላይ። እንግዲህ ወይን የተባለ ማን እንደሆነ በዚህ ውስጥ ቅድም እንደነገርኳችሁ ሰው እንደሆነ ነግሬያችኋለሁ። ከግብፅ ወይንን አፈለስክ፣ የወይን ተክልን፣ አሕዛብን አባረህ እሷን ተከልካት፣ መንገዷን አዘጋጅተህ እሷን እዛ ከደህናው ቦታ አስቀመጥካት። ወይን ከሚመቸው ቦታ እንደሚተከል ከሚመቸው ቦታ አለስልሶ አለዝቦ ጥሩ በሆነ ቦታ ላይ ተተክሎ ፍሬ ለማፍራት እንደሚያበቃ ሁሉ እንደዚሁም ወይን የተባሉ እስራኤል ዘሥጋን ከግብፅ አወጣሃቸው ይላል። ከግብፅ አወጣሃቸው። እስራኤል ዘሥጋ በግብፅ ሀገር 430 ዓመት ያክል በስደት ኑረዋል። እስራኤል ዘሥጋ የአብርሃም ልጆች፣ የይስሐቅ ልጆች፣ የያዕቆብ ልጆች መጀመሪያ ዮሴፍን ልኮ ከዛ ቀጥሎ ሁሉንም ቤተሰብ 70 ነፍስ ሆኖ ያዕቆብ ወደ ግብፅ እንዲወርድ ተደርጓል። ያዕቆብ ነገደ በፍስሐ ለረኪበ ኩሉ መፍቅዱ ሶበ ሰምዐ በብሔረ ግብፅ ከመ ነግሠ ወልዱ። ያዕቆብ በደስታ ወደ ግብፅ ወረደ ይላል። በግብፅ ልጁ ነግሶ ተሹሞ እንዳለ ሰምቷልና። በግብፅ ሀገር ልጁ ዮሴፍ ወንድሞቹ በቅናት ቢሸጡት ግን እግዚአብሔር ለክብር አድርጎት ግፉን አይቶለት፣ ንጽሕናውን አይቶለት፣ ቅድስናውን አይቶለት እግዚአብሔር ቀድሞ። ተወደዳችሁ የእግዚአብሔር ቤተሰቦች፣ ሰው ሲገፋን እግዚአብሔር ይንከባከበናል። ሰው ሲያሳደን እግዚአብሔር ይቀበለናል። እግዚአብሔር ከሰው ጋር ከቅዱሳን ጋር ሁልጊዜ አለ። እግዚአብሔር ከተገፉት ጋር አለ። ገፊዎችን ግን እግዚአብሔር መከራ ያመጣባቸዋል። ሰውን ከመግፋት እግዚአብሔር ያድነን። ስለዚህ ወንድሞቹ በቅናት አባቱ ስለወደደው፣ እናቱ ስለወደደችው፣ ታዛዥ ልጅ ስለሆነ፣ ቅን ልጅ ስለሆነ ወንድሞቹ በምቀኝነት ዮሴፍን እንደ ክርስቶስ ሽጠው ለክርስቶስ ምሳሌ ሊሆን ተሽጦ ቅድሚያ በ20 ብር ቀጥሎ ደግሞ በ30 ብር ተሽጦ የትርፍ ትርፍ ተደርጎበት ተሽጦ ወደ ግብፅ ወረደ። ግን ለነሱ የድህነት ምክንያት ሆነ። ወንድሞቹ የሸጡት ተራቡ ይላል። አዎ፣ ግፍ የሰራ ሰው መከራ ይደርስበታል፣ አይቀርም። መከራን ያመጣ ሰው፣ በሰው ላይ ግፍ የሚያደርግ ሰው እሱም መልሶ ያችን ዋጋ ይከፍላል፣ አይቀርም። ወይፈድዮ ለኩሉ በከመ ምግባሩ ይላል። ለሁሉ እንደ ስራው ያስረክበዋል ይላል። አዎ፣ ስራ ለሰሪው አይደል የምንለው? ስራ ለሰሪው አይቀርም። ጉድጓድ የቆፈረ ሰው እሱ ይገባበታል ይላል። ጉድጓድ የሚቆፍር ሰው፣ ሰው እንዲወድቅ ብሎ እንቅፋት መሰናክል የሚያደርግ ሰው እሱ ይወድቅበታል ይላል። ግበ ከረየ ወደሐየ ወይወድቅ ውስተ ግብ ዘገብረ። ጉድጓድን የቆፈረ ራሱ ከጉድጓዱ ይገባበታል ይላል። ጉድጓድ ከመቆፈር ተንኮል ከመስራት እግዚአብሔር ይሰውረን። ወንድሞቹ በወንድማቸው ላይ ጉድጓድ ቆፈሩ፣ ጉድጓድ ውስጥ አስገቡት። እዛም ለነጋዴዎች ሸጡት። እግዚአብሔር ግን ዘምስለ ዮሴፍ ተሠይጠ ከመ ይስፍር ሲሳየ ለሕዝብ፣ ከዮሴፍ ጋር አብሮ ተሸጠ ይላል እግዚአብሔር። ከስደተኞች ጋር አብሮ። ኢየሱስ ስዱድ ተስፋሆሙ ለስዱዳን፣ የተሰደዱት ተስፋቸው ኢየሱስ ክርስቶስ ከእነሱ ጋር አብሮ ተሰደደ ይላል። እግዚአብሔር አብሮት ተሰደደ፣ ከእሱ ጋር ነበረ። ንጽሕናውን የጠበቀ ሰው ስለነበረ፣ ለእናት ለአባቱ ተወዳጅ ሰው የነበረ ስለነበረ አብሮት ተሸጠ። በዛም ንጽሕናውን ጠበቀ። ብዙ ፈተና አለፈ። ከዛ በግብፅ ሀገር ጠቅላይ ገዥ ሆነ። ከንጉሱ ከፈርዖን ቀጥሎ የግብፅ አዛዥ ሆነ። ግብፅን የሚያስተዳድር ሆነ። በግብፅ ሀገር ረሃብ የነበረበትን ዘመን በጥበብ እንዲያልፈው አደረገ። በጥጋቡ ዘመን፣ እህል ባለበት ዘመን፣ ሰው እህልን እንደ ትንሽ በሚያይበት ዘመን፣ እህል በረከሰበት ዘመን እህልን ሰበሰበና በግብፅ ሀገር የመጣውን ረሃብ እንዲቋቋም አደረገ ይላል። ያዕቆብ ታዳ ከልጆቹ ጋር ተራበ ይላል። እግዚአብሔር ከረሃብ ይሰውረን። ያዕቆብ ተራበ። ወንድሞቹ እነዛ ክፉዎቹ ተራቡ። ሶበ ሰምዐ፣ በዛ በግብፅ ሀገር እህል እንዳለ ሰማ። ልጆቹን ላካቸው። እባካችሁ ግብፅ ሀገር በረሃብ ከምንሞት እህል አለና ሂዳችሁ ሸምታችሁ አምጡ ብሎ ላካቸው። ወንድማቸውን አገኙት፣ እሱም አገኛቸው። እነሱ አላወቁትም፣ እሱ ግን አወቃቸው። ከዛ በኋላ እየተሳሳበ አባታችሁን ይዛችሁ ኑ እያለ፣ ወንድማችሁን ይዛችሁ ኑ እያለ፣ ሽማግሌው ደህና ነውን እያለ፣ ዳኅንኑ ዝኩ አቡክሙ፣ ያ አባታችሁ ደህና ነውን እያለ ጠይቋቸው፣ አስጨንቋቸው ብዙ ካላቸው በኋላ እነሱ አባታቸውን ይዘው እንዲመጡ ራሱን ገለጠላቸው፣ አስተናገዳቸው ይላል። አሁን ከዛ በኋላ ያዕቆብ ሙሉ ቤተሰቡን ይዞ 70 ቤተሰብ ሆኖ ወደ ግብፅ ሀገር ወረደ ይላል። የልጁ መኖር ከተረጋገጠ በኋላ፣ ሞተ የተባለው ልጁ ሕይወቱ ከታወቀ በኋላ 70 ቤተሰብ ሆኖ ወደ ግብፅ ወረደ። በዛ ተመችቶት ኖረ። ልጁ ቤተሰቡን እየተንከባከበ በዛ ኖረው። እዛ ቀጥሎ እንግዲህ እስከ ሙሴ ዘመን ድረስ ለ430 ዓመት ያክል በግብፅ ሀገር እስራኤል ኖሩ ይላል። ከዛ እግዚአብሔርን የማያውቅ፣ ዮሴፍን የማያከብር ሌላ ፈርዖን ተነሳ፣ እስራኤልን አሰቃያቸው፣ መከራ መጣባቸው። እግዚአብሔርን አላውቅም የሚል ሰው መጣ። እግዚአብሔርን ከማያውቅ መሪ እግዚአብሔር ይሰውረን። እግዚአብሔርን አላውቅም የሚል መሪ መጣ። እስራኤል ተሰቃዩ። ልጆቻቸውን ከጭቃ ጋር አብረው እስከሚረግጡ ድረስ ደረሱ። ፍጹም መከራ ጸናባቸው። ወደ እግዚአብሔር ጮኹ ይላል። ወጸርሑ ኀበ እግዚአብሔር፣ ወደ እግዚአብሔር ጮኹ። ራሔል የምትባለው አለቀሰች። እንባዋን በእጇ አቁታ ወደ ሰማይ ረጨች። እግዚአብሔር በእሷ ምክንያት ልመናቸውን ሰማ። ሙሴን አስነሳ፣ አሮንን አስነሳ። በግብፅ ሀገር ወገብረ ተአምረ በግብፅ፣ በግብፅ ታላላቅ ተአምራትን አደረገ። 10 ተአምራትን አደረገ እግዚአብሔር አምላክ። 11ኛ ስጥመትን አደረገ እግዚአብሔር አምላክ። እስራኤልን የወይን ቦታ የተባሉ እስራኤል ናቸው። ወይን የተባሉ፣ አጸደ ወይን የተባሉ እስራኤል ናቸው። እስራኤልን ከግብፅ ሀገር እግዚአብሔር አወጣቸው በነ ሙሴ መሪነት፣ በተአምራት፣ በድንቅ ተአምራት፣ በድንቅ ጥበብ፣ በልዩ ችሎታ ባህር ከፍሎ፣ ውሃ አፍልቆ፣ መና አውርዶ፣ እየመገባቸው እየተንከባከባቸው ከግብፅ ሀገር አውጥቶ ኢየሩሳሌም አደረሳቸው። ክብር ለመድኃኔዓለም ይሁን። እግዚአብሔር እንዲህ አይነት አምላክ ነው። እስራኤል እንዲህ አድርጎ መርቶ ወደ ሀገራቸው፣ ወደ አባቶቻቸው ርስት፣ ለአባቶቻቸው ወደ ገባላቸው ወደ ኢየሩሳሌም፣ ወደ ምድራዊቷ ገነት። አሕዛብን ሰደድከ አሕዛበ ወተከልከ ኪያሃ፣ አሕዛብን ከኢየሩሳሌም ኢያቡሳውያንን ሌሎቹንም አሕዛብ አስወጥቶ በነ ኢያሱ አማካኝነት አሕዛብን አስወጥቶ ኢየሩሳሌምን ሀገረ እግዚአብሔር የአባቶቻቸውን ርስት አወረሳቸው። ተከልከ ሥረዊሃ ወመልአት ምድረ፣ በዛ እንዲበዙ እንዲባዙ አደረጋቸው። ባረካቸው፣ ቀደሳቸው። ኢየሩሳሌም ላይ እግዚአብሔር በዛ አበዛቸው ይላል። ይሄ በዘመነ ብሉይ የተደረገ፣ ቀደም ብሎ የተደረገ ታሪክ ነው። አሁን ወደ ሐዲስ ኪዳን ሲመጣ ዐጸደ ወይን አፍለስከ እምግብፅ። አዎ፣ እመቤታችን ቅድስት ድንግል ማርያምን፣ እመቤታችን ወላዲተ አምላክን ከኢየሩሳሌም ወደ ግብፅ እንድትወርድ አደረገ። ሰደድከ አሕዛበ፣ ጣዖታትን ሰበረ። በዛ ጣዖታተ ግብፅ ኩሎ ቀጥቂጦ በበትሩ፣ የግብፅን ጣዖታት በበትረ ስልጣኑ ቀጥቅጦ እንዲጠፉ አደረገ። ከዛ ግብፅ ሀገር ወትከውን አባይ ወትከውን አሐቲ ሀገር ምሥዋዖ ለእግዚአብሔር፣ ያቺ ግብፅ ሀገር የእግዚአብሔርን ስም የምትጠራ ወልድ ዋሕድ እያለች የምትኖር ሀገር እንድትሆን አደረጋት። ክብር ለመድኃኔዓለም ይሁን። በዛች ሀገር ሄደ እግዚአብሔር ራሱ። ያዕቆብ እንደሄደ ተመልከቱ። ያዕቆብ ቅድመ አያቱ፣ የእመቤታችን ቅድመ አያት፣ የክርስቶስ ቅድመ አያት ያዕቆብ ልጁ እንደነገሰ በግብፅ ሀገር እንዳለ ሰምቶ ወደ ግብፅ እንደወረደ፣ አዎ፣ ማርያም ዘመዱ እመቤታችን የያዕቆብ ልጅ የሆነችው ድንግል ማርያም በዛ ወደ ግብፅ ሀገር ሄደች ይላል። ወደ ግብፅ ሀገር ሄደች፣ ልጇን ይዛ ተነስታ ወደ ግብፅ ሀገር ሄደች። በዛ የሄደችበት ምክንያት ትንቢቱ ይፈጸም ዘንድ ነው። ነቢያት የተናገሩት ወይወርድ እግዚእነ እንዘ ይጼዐን ዲበ ደመና ቀሊል፣ ጌታ እግዚአብሔር በፈጣን ደመና ተጭኖ ወደ ግብፅ ይወርዳል የተባለ ትንቢት ነበረ። ትንቢተ ኢሳይያስ ምዕራፍ 19 ከቁጥር 1 ጀምሮ ስናነብ እግዚአብሔር በደመና ተጭኖ ወደ ግብፅ ይወርዳል ብሎ ነበረ። ደመና የተባለች እመቤታችን ነች። በጀርባዋ አዝላው እመቤታችን ዘአዘለቶ በዘባና ለአማኑኤል፣ በጀርባዋ አዝላው እመቤታችን ቅድስት ድንግል ማርያም ወደ ግብፅ ሀገር ወረደች። በዛ የግብፅን ጣዖታት አጠፋ እግዚአብሔር አምላክ። አምልኮ ጣዖትን አጠፋ። አሕዛብ የተባሉ አሕዛብ የሚያመልኳቸው ጣዖታትን አጠፋቸው። ከዛ በኋላ ግብፅን ሀገሩ ገዳማት የሚስፋፉባት፣ ስሙ የሚጠራባት ታላቅ ወትከውን ዐባይ ሀገር፣ ታላቅ ሀገር ለመባል እነ ቅዱስ ማርቆስ ሐዋርያት የሚሰብኩባት ሀገር፣ መከራ ቢቀበሉም ግን ሃይማኖት የሚስፋፋባት ሀገር እንድትሆን አደረጋት። እግዚአብሔር ለወጣት። የሁላችንም ሕይወት እግዚአብሔር ይለውጠው። ለወጠው። የአሕዛብን ሀገር የጽድቅ ሀገር አደረገው። የሰይጣናትን ሀገር የእግዚአብሔር ሀገር አደረገው። አምልኮ ጣዖትን አጠፋ፣ አምልኮ እግዚአብሔርን አሰፋ። እግዚአብሔር እሱ ካለ ምን ይሳነዋል? ስለዚህ እመቤታችን በግብፅ ሀገር ኖረች ይላል። ከግብፅ ሀገር ከኖረች በኋላ በዚህ በራእየ ዮሐንስ እንደተነበበው እንደሰማችሁት ማለት ነው፣ እንደሰማችሁት በዛ ወደ ግብፅ ሀገር አውሬው ሴት ወንድ ልጅ የወለደችውን ሴቷን አሳደዳት ይላል። አውሬው ወንድ ልጅ የወለደችውን ሴት አሳደዳት። ማን ነው ያሳደዳት? ክርስቲያኖች እየሰማችሁ ነው? መልሱ። ማን ነው ያሳደዳት? ማንን ነው ያሳደዳት? ሴቲቱን። ሴቲቱም ማን ነበረች? ሴቲቱ እመቤታችን ቅድስት ድንግል ማርያም ነች። እመቤታችን ቅድስት ድንግል ማርያምን አውሬው አሳደዳት ነው የሚለው። ማን ነው ያሳደዳት? አውሬው ማን ነው? አውሬው የተባለ ማን ነው? ዲያብሎስ ነው። ዲያብሎስ ነው። ቀድሞ አዳምና ሔዋንን ያሳተው አውሬ፣ በገነት እንዳይኖሩ ያደረገው አውሬ፣ በኋላ ደግሞ እመቤታችን ቅድስት ድንግል ማርያምን በሄሮድስ በኩል ሆኖ አሳደዳት። ልጆቿን፣ ወዳጆቿን፣ የእሷ የሆኑትን ሁሉ አሳደዳቸው ይላል። እየተከተለ አሳደዳት። ካፉ ጎርፍ ውሃ አፈለቀ። ካፉ ላይ ውሃ አፈለቀ፣ ብዙ ውሃ አፈሰሰ። እሷ እንድትዋጥ፣ ውሃው እሷን እንዲወስዳትና እንዲውጣት እንዲያጠፋት ሊያደርግ ፈለገ። ግን ምድሪቱ ረዳቻት ይላል። ውሃውን ምድሪቱ መጠጠችው ይላል። አዎ፣ ቁጣው ነው፣ መከራው ነው፣ ስደቱ ነው። አውሬው የተባለ ዲያብሎስ በእመቤታችንና በእመቤታችን በሚያምኑት ላይ፣ በነ ዮሴፍ በነ ሰሎሜ ላይ ስደት አስነሳ። ጌታ ክርስቶስን የያዘችው እመቤታችንን አሳደዳት ይላል። በዛ ዘመነ ወአዝማነ ወመንፈቀ ዓዲ፣ 1 ዓመት፣ 2 ዓመት እና ግማሽ ዓመት፣ በአጠቃላይ ሲደመር 3 ዓመት ከ6 ወር በበረሃ በግብፅ ሀገር እንድትኖር በዛ ተሰዳ ኖረች ይላል። በዛ ተሰዳ፣ ያሳደዳት ግን ማን ነው? አውሬው ዲያብሎስ። ዛሬም እኮ በሰዎች ልቡና ላይ አድሮ እመቤታችንን የሚያሳዳት አውሬው ነው። የአውሬው መልእክተኞች እመቤታችንን አሁንም ቢሆን ከልቡናቸው መሬትነት አሳደዋታል፣ ከልቡናቸው አውጥተዋታል። ክርስቲያኖች፣ እኛ ግን አላወጣናትም። ደስ ይበላችሁ፣ እመቤታችን እንወዳታለን፣ እናከብራታለን፣ እናመሰግናታለን። እናታችን ናት ቅድስት ድንግል፣ ከልቡናችን አልወጣችም። አማላጃችን ናት እንላታለን። የእኛ አማላጅ፣ የእኛ ተስፋ፣ የእኛ ግርማ፣ የእኛ ሞገስ እመቤታችን ቅድስት ድንግል ማርያም ነች። ከእሷ በቀር ለእኛ ማን አለን? የእግዚአብሔር እናት፣ የእግዚአብሔር ከተማ፣ የንጉሥ ዙፋን የሆነችው እመቤታችን ቅድስት ድንግል ማርያምን አውሬው አሳደዳት። ዛሬም በመናፍቃን አድሮ አውሬው፣ ምንጊዜም ዲያብሎስ አዳምና ሔዋንን ሲያስታቸው እኔ ዲያብሎስ ነኝ ብሎ ራሱ ገነት ገብቶ አይደለም ያሳሳታቸው፣ በእባብ በአውሬ ውስጥ ሆኖ ነው ያሳሳታቸው። የአውሬውን አንደበት የአውሬውን አካል ተጠቅሞ ነው ያሳሳታቸው። ዛሬም ዲያብሎስ የሚያሳስተው እኔ ዲያብሎስ ነኝ ብሎ አይደለም። እኔ ዲያብሎስ ነኝ ካለማ የሚቀበለው የለም። እኔ ዲያብሎስ ነኝ ተቀበሉኝ ቢል ማን ይቀበለዋል? ስለዚህ የሚመጣው መስሎ ነው። ወለሊሁ ይትሜሰል፣ ቅዱስ ጳውሎስ እንዳለው የብርሃን መልአክ መስሎ ይመጣል ነው ያለው። የብርሃን መልአክ ሚካኤልን መስሎ ሊመጣ ይችላል። ገብርኤልን መስሎ ሊመጣ ይችላል። ለቅዱሳን ጻድቅ ሰው የሚወዱትን ሰው መስሎ ሊመጣ ይችላል። ክፉ ነው እሱ። ስለዚህ በነዛ መስሎ ግን በአንደበቱ በሚናገረው በሚያደርገው ድርጊት ግን ማንነቱ ይለያል። እና ፎሚያ እንደለዩት፣ ብዙ አባቶች እንደለዩት እና ስለዚህ ዛሬም በመናፍቃን ልቡና አድሮ እመቤታችንን እንዳያምኗት፣ እንዳይወዷት፣ አማላጃቸው እንዳትሆን፣ እነሱን እንዳታማልዳቸው፣ እሷን ፍቅሯን እንዳያድርባቸው ያደርግባቸዋል። እግዚአብሔር ልቡና ይስጣቸው። አውሬውን ከልቡናቸው ያውጣላቸው። አውሬው አሳደዳት ነው ያለው። ስለዚህ አጸደ ወይን፣ የወይን ቦታ የተባለች እመቤታችን ቅድስት ድንግል ማርያም፣ ወይኗ ድንግል ማርያም፣ አዎ፣ ሐረገ ወይን፣ ሐረገ ወይን አንቲ ማርያም፣ የወይን ሐረግ አንቺ እመቤታችን ድንግል ማርያም ነች። ክብር ምስጋና ለእመቤታችን ይሁን። እመቤታችን የወይን ሐረግ ነች። አዎ፣ እንተ በምድር ሥረዊሃ ወበሰማይ አዕጹቂሃ፣ በምድር ስሯ የሆነ በሰማይ መድረሻዋ የሆነ እመቤታችን ቅድስት ድንግል ማርያም፣ በሰማይ በሕሊና እግዚአብሔር የተጻፈች በምድር አምላክ ሰው ሆኖ የሆነባት እመቤታችን ቅድስት ድንግል ማርያም፣ እሷ አምላክን አዝላ ፍሬዋን፣ የወይን ፍሬ የሆነውን ልጇን አዝላ ወደ ግብፅ በረሃ ወረደች። አውሬው አሳዷት፣ ሄሮድስ አሳዷት፣ በሄሮድስ አድሮ አሳደዳትና በዛ ኖረች፣ ተሳዳ ኖረች። ከዛስ ዐጸደ ወይን አፍለስከ እምግብፅ፣ እመቤታችን ቅድስት ድንግል ማርያምን ወደ ኢትዮጵያ እንድትመጣ አደረጋት። ክብር ለመድኃኔዓለም ይሁን። ወደ ኢትዮጵያ፣ ወደ ኢትዮጵያ መጣች። ኢትዮጵያውያን ተቀበሏት። አያችሁ፣ መጽሐፍ ቅዱስ የተጻፈው ስለ ሰው ነው አላልኳችሁ?
ወይን የተባሉ እስራኤል ናቸው አልኳችሁ። ወይን የተባለች የወይን ሐረግ የተባለች እመቤታችን ናት አልኳችሁ። ፍሬዋ ልጇ ነው አልኳችሁ እኮ አያችሁ። እመቤታችን ቅድስት ድንግል ማርያም ፍሬዋ ልጇን አዝላ ወደ ኢትዮጵያ መጣች። ኢትዮጵያውያን እመቤታችንን ተቀበሏት፣ እመቤታችንን አስተናገዷት። በኢትዮጵያ እመቤታችን ለ6 ወር ያክል ገዳማትን እየጎበኘች፣ እነ ጣናን እየጎበኘች፣ እነ አክሱምን እየጎበኘች እመቤታችን ኢትዮጵያን ዙራ ባረከቻት። ደስ ይበላቸው ክርስቲያኖች። ይሄ ተስፋ አለን። ይሄ ትላንትና የተደረገ ነው። አስራት ተቀበለቻት ኢትዮጵያን። እመቤታችን ወደ ሀገራችን መጣች። አዎ፣ ተከልከ ሥረዊሃ፣ በዚህ ቃል ኪዳኗን ተከልክ፣ ቃል ኪዳኗ ሰፋ። ወሰፍሐ አዕጹቂሃ፣ ዛፏ ወይንም ደግሞ ጥላዋ ሰፋ ይላል። ጫፎቿ ሰፉ ማለት እመቤታችን በኢትዮጵያ ጫፍ እስከ ጫፍ ሰላም ለኪ እንዘ ንሰግድ ንብለኪ እያሉ የሚያመሰግኗት በዙ ማለት ነው። እመቤታችንን ሰአሊ ለነ ቅድስት ሳይላት የማይል የታለ በኢትዮጵያ ምድር? የታለና ቅድስት ሆይ ለምኝልን የማይላት ሰይጣን ካደረበት በቀር? ብዙ ሰው፣ ብዙ ኢትዮጵያውያን እመቤታችንን ቅድስት ሆይ ለምኝልን እንዲሉ ፍቅሯን አሳደርክባቸው። አያችሁ፣ ፍቅሯን ያሳደርብን እግዚአብሔር አምላክ። አሜን በሉ እስኪ። የእመቤታችን ጣዕሟን በአንደበታችን ፍቅሯን በልቡናችን ያሳድርብን። አዎ፣ እመቤታችን ፍቅር ያለበት ፍቅረ ማርያም ድንግል ኢይምሰልክሙ ቀሊለ፣ የድንግል ማርያም ፍቅር ቀላል አይምሰላችሁ ይላል ደራሲው። አዎ፣ በድንግልናሃ ዘተወከለ፣ በእሷ በድንግልናዋ ያመነ፣ በቃል ኪዳኗ ያመነ የእግዚአብሔርን መንግሥት ታወርሰዋለች እመቤታችን፣ ከልጇ ታማልደዋለች ነው የተባለው። ስለዚህ እመቤታችን በኢትዮጵያ መጥታ ኢትዮጵያን ከልጇ አስራት እንድትቀበላት አደረገ። ኢትዮጵያ የእመቤታችን ሀገር፣ የታቦተ ጽዮን ሀገር፣ የመስቀሉ ሀገር፣ የሃይማኖት ሀገር፣ ሃይማኖት የሚሰፋባት ሀገር፣ ምስጢር የሚራቀቅባት ሀገር፣ ተዋሕዶ የሚስፋፋባት ሀገር፣ ዜማው የሚደርስባት ሀገር፣ ማሕሌቱ ያለባት ሀገር፣ ሰዓታቱ የሚቆምባት ሀገር፣ ቅዳሴው የሚቀደስባት ሀገር፣ መስዋዕቱ የሚሰዋባት ሀገር ሆነች። ክብር ለመድኃኔዓለም ይሁን። ሌላ ሀገር እኮ እንዲህ አይነት ሀገር የለም። እስኪ ተመልከቱ። በዕለተ ሰንበት እኮ ሌላው ሃይማኖት እንዲህ የለውም፣ እንዲህ እኮ የለውም። አሉ አንዳንዶቹ ከውጭ ሀገር የመጡ church ነገር ከፍተው ወይም የሃይማኖት የአምልኮት ቦታ ከፍተው አላቸው። በየ4 ኪሎ ታያላችሁ። የግሪክ ቤተክርስቲያን አለ፣ የሌሎችም አለ፣ እናየዋለን። እንዲህ አይነት ህዝብ አላቸው? የለም። ለምን? እነሱ እንዲያው ዝም ብሎ እንዲያው ወዲያው ደረስ መለስ ነው። እንዲህ ጽናት ነገር የለም። ማሕሌቱ የለ፣ ቅዳሴው የለ፣ እንዲህ አይነት ነገር የለም። ለምን? መሰጠት ያስፈልጋል። መሰጠት ያስፈልጋል። ኢትዮጵያውያን ግን ማሕሌት አለን። እንዲያው በጣም ደስ ነው የሚለው ማሕሌቱ እግዚአብሔርን ስቡሕ ወውዱስ ዘሣረረ ኵሎ ዓለመ፣ ዓለምን የፈጠረ የመሰረተ ያስገኘ እግዚአብሔር ምስጉን ክቡር ነው እያለ የሚመሰገንበት ምስጋና በልጆቹ በፈጠራቸው በቅዱሳን በነ ቅዱስ ያሬድ በኩል፣ በነ አባ ጊዮርጊስ በኩል፣ በነ አባ ገብረ ማርያም በኩል፣ በነ አባ ጽጌ ድንግል በኩል እግዚአብሔር ምስጋናውን አፈለቀ። ክብር ለሱ ይሁን ለአምላካችን ለእግዚአብሔር። ምስጋናው በዛ፣ አያልቅም እኮ። ሌሊቱን በሙሉ ሲባል ሲያድር ቀኑ ሲጨመር ምስጋናው አያልቅም። ምስጋናው በዛ። ምስጋናውን ያበዛልን እግዚአብሔር የተመሰገነ ይሁን። ስለዚህ ይህን የወይን ቦታ የተባለች እመቤታችን ከልጇ ጋራ ወደ ኢትዮጵያ እንድትመጣ አደረግክ። ኢትዮጵያን በኪደተ እግር ባረካት። ለእመቤታችን ቃል ኪዳን ሰጥሃት። ኢትዮጵያ በአንተ አምልኮ ጸንታ፣ በእናትህ ቃል ኪዳን ጸንታ እንድትኖር አደረግካት ተብሎ ይተረጉሙታል አባቶቻችን፣ ይተረጉማል። ስለዚህ ኢትዮጵያውያን እንዲህ ብለን እንድናመልከው እግዚአብሔር ወይኑን ወይንም ደግሞ አነ ውእቱ ሐረገ ወይን፣ እኔ የወይን ግንድ ነኝ፣ ወአንትሙ አዕጹቂሁ፣ እናንተ ደግሞ ቅርንጫፎች ናችሁ አለን ክርስቶስ መድኃኔ ዓለም። የወይኑ ግንድ ማን ነው? ግንዱ ማን ነው? ኢየሱስ ክርስቶስ። ቅርንጫፎቹ እነማን ናቸው? እኛ ነን። በል እስኪ ይዛችሁ ቅርንጫፉ እነማን ናቸው? እኛ ነን። ተመልከቱ፣ ግንዱ መጣልን እኮ እያልኳችሁ ነው። ግንዱ መጣልን። እመቤታችን ይዛው መጣች ግንዱን ክርስቶስን። ክርስቶስ ወደ ሀገራችን መጣልን። ክርስቶስ ሀገራችንን ባረከልን። ክርስቶስ በሀገራችን መመለክን ወደደ። መስዋዕቱ ተፈተተልን። አያችሁት? ስጋዬን ብሉ ደሜን ጠጡ። አያችሁት? ስጋዬን ብሉ ደሜን ጠጡ።
በቃ ጠዋት ማታ በቀን በሌሊት እግዚአብሔር የሚመለክባት፣ መስዋዕት የሚፈተትባት፣ ስጋው ደግሞ የሚሰራባት ሀገር ሆነች ኢትዮጵያ። እንደ ሌላው ሀገር አይደለችም። የተለየች ነች ኢትዮጵያ። የምስጢር ሀገር ነች ኢትዮጵያ። ይህን ያደረገ እግዚአብሔር የተመሰገነ ይሁን። ስለዚህ ይሄን ሁሉ አደረገልን ነው። ከዛ ይቀጥላል እንግዲህ ክርስቶስ ከስደቱ በኋላ መከራውን የጀመረው በስደቱ ነው። ከልደቱ ጀምሮ በስደት ነው። ወደዚህ ዓለም የመጣው ለስደት ነው። ለሱ ክብር አይደለም። የአምላክ ሰው መሆን ለእኛ ክብር ነው፣ ለሱ ግን ውርደት ነው። አዎ የባሪያውን መልክ የያዘ ነው ያል ራሱን አዋረደ ነው የተባለው በመጽሐፍ ቅዱስ። ራሱን አዋረደ፣ ራሱን ዝቅ አደረገ። ምክንያቱም እሱ በሰማይ ከብሮ የሚኖር አምላክ ስለሆነ፣ በሰማይ በመላእክቱ በቅዱሳኑ የሚመሰገን አምላክ ስለሆነ፣ ከብሮ የኖረ አምላክ ስለሆነ እኛ ጋር መምጣት ግን ለእሱ ውርደት ነው፣ ለእኛ ግን ታላቅ ክብር ነው። እኛን ከፍ ወአቅረበነ ኀበ አቡሁ ወደ አባቱ አቀረበን፣ ወረሰየነ መዋርስቲሁ ወዳጆቹ አደረገን፣ የርስቱ ወራሽ የስሙ ቀዳሽ አደረገን። እሱን እንድናመልከው በልደት በጽንሰት የጀመረው በልደቱ እንደዚሁም በስደቱ እንደዚሁም በትምህርቱ በጥምቀቱ በሙሉ ያደረገውን ነገር ሁሉ ለእኛ ያደረገው ወይን የተባለ ክርስቶስ ነው። ወይን የተባለው ክርስቶስ ወደ ዓለም መጣ። ወደ የት መጣ? ወደ ዓለም መጣ። መጽአ ኀበ እሊአሁ እሊአሁሰ ኢተወክፍዎ ይላል። ወደ ወገኖቹ መጣ። ወደ እነማን መጣ? የሰማችሁ ነው። ወደ እነማን መጣ? ወገኖቹ እነማን ናቸው? ሰው እኮ ነው ወገን ያለው። አያችሁት? ሰውን እኮ ነው ወገን ያለው። ወደ ሰዎች መጣ። ወደ ሰው ልጅ ሰው ለመሆን መጣ። ከድንግል ማርያም ተወለደ። እኛን መሰለን፣ እኛን ሆነ። ኮነ ሕፃነ ንዑሰ፣ ታናሽ ብላቴና ሆነ። ድንግል ማርያም እመቤታችን በጀርባዋ አዘለችው፣ ጡቷን አጠባችው፣ በእጇ ታቀፈችው፣ ልጅ አለችው። እመቤታችን ድንግል ማርያም፣ ክብር ለእመቤታችን ለድንግል ማርያም ይሁን። ልጅ አለችው፣ ታቀፈችው። እመቤታችን ድንግል ማርያም አሳደገችው፣ እናቱ ሆነችው። እሞ ወላዲቶ ኮነቶ ገሃደ፣ ወላጅ እናቱ በግልጥ ወላጅ እናቱ ለመባል በቃች። ወላጅ እናቱ ሆነች እመቤታችን ድንግል ማርያም። ከዛስ ከ3 ዓመት ከ6 ወር በኋላ ወደ ኢየሩሳሌም እመቤታችን ተመለሰች። ተከልከ ሥረዊሃ። ከዛ በኋላ በኢየሩሳሌም ወንጌል ሰፋ፣ ወንጌል እንዲሰበክ ተደረገ። ወሰፍሐ አዕጹቂሃ እስከ ባሕር፣ ዳር እስከ ዳር ወንጌል እንዲዳረስ ተደረገ። ደስ ይበላችሁ ክርስቲያኖች፣ ወንጌል እየሰማን ነው ዛሬ። ዳር እስከ ዳር ወንጌል ሑሩ ወመሃሩ ውስተ ኩሉ አጽናፈ ዓለም ወስብኩ፣ እስከ ዓለም ዳርቻ ድረስ ሂዳችሁ ወንጌልን ለዓለም ስበኩ አላቸው። ሙታነ አንሥኡ ድውያነ ፈውሱ፣ ሙታንን አንሱ፣ ድውያንን ፈውሱ፣ ለለምጽ አንጽሑ፣ ለምጻሞችን አንጹ፣ ወሙታነ አንሥኡ፣ ሙታንን አንሱ ብሎ ለሐዋርያት ስልጣን ሰጣቸው። ከድንግል ማርያም ድንግል ማርያም ያስገኘችው ሐረገ ፍሬ ወይን ኢየሱስ ክርስቶስ ወደ ዓለም ሁሉ መጣና በዓለም ላይ ሐዋርያትን ሾመ። ወንጌልን በዓለም እንዲስፋፋ አደረገ። ወገብረ ጸቆነ ነው እንግዲህ። አዎ ብእሲ በዓለ ወይን፣ በዓለ ወይን የወይን ቦታ ያለው ጌታ፣ አንድ የወይን አትክልት ቦታ ያለው ጌታ የወይን አትክልትን ተከለ ይላል። ምንን ተከለ? የወይን አትክልትን ተከለ። ከዛ ወገብረ ጸቆነ ቅጥር ቀጠረለት፣ ወአክረየ ምክያደ ማስጫ አበጀለት፣ ወሐነጸ ማኅፈደ ቤት ሰራ፣ ወገብረ ዐቀብተ ለዐጸደ ወይኑ ለወይኑ ጠባቂዎችን አደረገ ይላል። ከዛ በኋላ ወአመ በጽሐ ጊዜሁ ለወይን የወይን ማፍሪያው ጊዜ በደረሰ ጊዜ ወፈነወ ላእካነ መልእክተኞችን ላከ። ወይቤሎሙ ሂዱና የወይኑን ፍሬ ይዛችሁ ኑ ብሎ ላካቸው ይላል። ወዐቀብትሰ ጠባቂዎቹ ግን ይላል እነዛን የተላኩትን ተቀበሉና አላስተናገዷቸውም። የተላኩትን መልእክት መልሰው ይዘው እንዲሄዱ አላደረጓቸውም። ቦ ዘቀተሉ ወቦ ዘወገሩ ወቦ ዘቀሠፉ፣ የገደሉት አለ፣ የደበደቡት አለ፣ የገረፉት አለ። እነ አበይት ነቢያትን እግዚአብሔር አብ ላከ፣ እግዚአብሔር ላከ። ቀድሞ አበይት ነቢያትን ላከ። በኋላ ደኃርት ነቢያት፣ ደቂቅ ነቢያትን ላከ። እነሱን ሁሉ እየያዙ መከራ አደረሱባቸው። ወንጌልን ማን ኦሪትን ስበኩ በእግዚአብሔር እመኑ ብለው ሲያስተምሩ ብዙዎቹን ገደሏቸው፣ ብዙዎችን መከራ መጡባቸው።
ከዛ በኋላ ወለወልድየሰ የኀፍርዎ፣ ልጄንስ ያከብሩታል ባይሆንም ያፍሩታል ብሎ ልጁን መጨረሻ ላይ ላከው ይላል። ኢየሱስ ክርስቶስን ወደ ዓለም እንዲወለድ እንዲገለጽ አደረገው። አብ ወልዱን ልጁን አብ በልጁ ሆኖ ሊመለክ ስግው ሁን ብሎ ሰው ሁን ብሎ ልጁን ላከው ይላል። ልጁ የአብ ልጅ ኢየሱስ ክርስቶስ ቀዳማዊ ልደቱ ከአብ፣ ዳህራዊ ልደቱ ከድንግል ማርያም ያለ አባት የሆነው ኢየሱስ ክርስቶስ ወደ ዓለም መጣ። ወደ ዓለም መጣ፣ ወደ እኛ መጣ፣ ወደ ወገኖች መጣ። በድንግል ማርያም በኩል ተገለጸልን፣ በሀገራችን ተገለጸልን፣ በዓለማችን ተገለጸልን። ታዲያ ጸሐፍት ፈሪሳውያን፣ ቤተ አይሁድ ኢየሱስ ክርስቶስ ኑ ንቅትሎ አሉ፣ ኑ እንግደለው አሉ። ዛሬ መድኃኔ ዓለም ነው በዓለ ስቅለቱ የተሰቀለበት የሞተበት በዓሉን የምናከብር፣ ለእኛ ሲል ውለታ የከፈለበት በዓሉን የምናከብርበት የመጋቢት 27 ለውጥ የሆነው በዓል ነው የዛሬው ቀን። እና አቡነ መብዓ ጽዮን በዓለ ስቅለቱን አክብረው ክብር ያገኙበት በዓል ነው ዛሬ። ስቅለቱ ለእኛ ነው፣ ሞቱ ለእኛ ነው፣ መከራው ለእኛ ነው፣ ግርፋቱ ለእኛ ነው፣ ስደቱ ለእኛ ነው። ለእኛ ያደረገውን ውለታ የምናስብበት ቀን 27 በየወሩ። መድኃኔ ዓለም አዳነን በማይሻር ቃሉ አሉ እኮ፣ አያችሁት? በማይሻር ቃሉ ማለት እትወለድ እምወለትከ ወእድኅክ ውስተ መርሕብከ ወእትቤዘወከ በመስቀልየ ወሞትየ። ከልጅ ልጅህ ተወልጄ በሜዳህ ድኬ በመስቀል ተሰቅዬ ቤዛ ሆንሃለሁ፣ አድንሃለሁ አለ መድኃኔ ዓለም ክርስቶስ። ያዳነን እግዚአብሔር የተመሰገነ ይሁን፣ ተመስግኑት። አድንሃለሁ አለ። ባለው ቃል ኪዳን መሰረት በማይሻር ቃሉ መጣ። አያችሁት? በማይሻር ቃሉ መጣ። ቃሉን በተናገረው መሰረት መጣ። ወደ ወገኖቹ መጣ። ወገኖቹ ግን ኢተወክፍዎ፣ አልተቀበሉትም። አሽሟጠጡት፣ አንጓጠጡት፣ ትምህርቱን አልቀበል አሉ። ቀድሞ በነቢያት ኦሪትን፣ በኋላ በራሱ ወንጌልን፣ በኋላም በሐዋርያት ወንጌልን እንዲማሩ ቢያደርጋቸው፣ ስርዓት ቢሰራላቸው፣ ወንጌልን ቢያስተምርላቸው አንሰማም አሉ። እንዲህ ከመሆን እግዚአብሔር ይሰውረን። አዎ፣ እግዚአብሔር ሽማግሌ ይልካል፣ እንታረቅ ብሎ። የተበደለ እሱ፣ የበደለው ሰው ግን የተበደለው ሽማግሌ ልኮ ባካችሁ እንታረቅ ይላል። ስለዚህ ነቢያትን ላካቸው። በኋላም ራሱ ልታረቃችሁ ብሎ መጣ። ከዛም ቀጥሎ ሐዋርያትን ታረቁኝ ብሎ ላካቸው። እነዚህን ኢየሩሳሌም ኢየሩሳሌም እንተ ትቀትሎሙ ለነቢያቲሃ ወትወግሮሙ ለሐዋርያቲሃ እለ ተፈነዉ ቅድሜሃ። ኢየሩሳሌም ነቢያትን ወደ እሷ የመጡትን ነቢያትን የምትገላቸው፣ ሐዋርያትን የምትደበድባቸው፣ ሚመጠን ዘተክዕወ ዲቤሃ፣ በእሷ የፈሰሰው ደም ምን ያክላል? እምደመ አቤል ጻድቅ እስከ ደመ ዘካርያስ ወልደ በራክዩ፣ ከአቤል ደም ጀምሮ እስከ ዘካርያስ ደም ድረስ የፈሰሰው ደም ምን ያክላል ብሎ ክርስቶስ በወንጌል በማቴዎስ ወንጌል ምዕራፍ 23 ላይ እንደገለጸው በእሷ የፈሰሰው ደም ብዛቱ ይላል። በዓለም የፈሰሰው ደም ብዛቱ፣ በሰማዕትነት ያለቁት ብዛታቸው። ስለዚህ እነዚህን ሁሉ መጀመሪያ ነቢያትን በኋላም ራሱ በኋላም ሐዋርያትን ልኮ ዓለምን ታረቁኝ አለ። እባካችሁ እንታረቅ አለ። እንዲህ አይነት አምላክ የት ይገኛል? ክርስቲያኖች፣ እንታረቅ የሚል ማን ነው? ተበድሎ እንታረቅ የሚል ማን ነው? በዚህ ዓለም በድሎ ታረቅ ሲሉት እምቢ የሚል ሰው ነው ያለው በዓለም ላይ? እግዚአብሔር እኮ ተበድሎ የተበደለ አምላክ የት ይገኛል? ወሞተ አሐዱ ቤዛ ኩሉ፣ አንዱ ስለ ሁሉ ቤዛ ሆኖ ሞተ ይላል። አንዱ እግዚአብሔር ወልድ ስለ ሁሉ ሞተ። ስለ ሁሉ፣ ስለ ሁላችን በመስቀል ላይ ተሰቅሎ ደሙን አፍሶ ስጋውን ቆርሶ፣ እስኪ ተመልከቱ። ስጋዬ ምግብ ይሁናችሁ፣ ደሜ መጠጥ ሕይወት ይሁናችሁ ብሎ ሰጥቶን፣ እሱ ግን በመስቀል ላይ ተሰቅሎ ሞተ። ሞቶ ግን አልቀረም። ደስ ይበላችሁ፣ በሦስተኛው ቀን ተነሳ፣ ወደ ቀደመ ክብሩ አረገ፣ ዳግም ለምስጋና ይመጣል። ወይን የተባለው የወይን ግንድ ክርስቶስ ነው። እመቤታችን ወይኑን ክርስቶስን አስገኘችልን። ስለዚህ በእመቤታችን የተገለጸው አምላክ እኛን ለማዳን ወደ እኛ መጣ ማለት እኛን እሱን እንድናመልከው አደረገን፣ እሱን እንድናምነው አደረገን፣ በፈቃዱ እንድንኖር አደረገን። በተለይ እኛ ኢትዮጵያውያንን እንድናመሰግነው ምስጋናውን አበዛልን ነው። ስለዚህ ወይን የተባለች እመቤታችን፣ ወይን የተባለ ክርስቶስ፣ ወይን የአጸደ ወይን የተባለ ወንጌል፣ ኦሪት እና ወንጌል እንደዚሁም እንግዲህ በጎ በጎ ነገር ሁሉ ነው ማለት ነው። እና ይሄን ሁሉ ክርስቶስ ለእኛ በበጎ ነገር መስሎ አስተማረን። አስተምሮ ደግሞ ጽደቁ አለን። እንድንጸድቅ እግዚአብሔር መንግስቱን ተከልከ ስረዊሃ ወመልአት ምድረ፣ በመንግስተ እግዚአብሔር በገነት በመንግስተ ሰማያት ለዘላለም ሰፍተን አብበን አለምልመን ደስ ብሎን እንድንኖር እግዚአብሔር ገነትን ከፈተልን፣ መንግስተ ሰማያትን ሊያወርሰን ተዘጋጀልን ነው። እንግዲህ እግዚአብሔር ይህን አድርጎልናል። ሰው ሆኖልናል። ወደ ዓለም መጥቶልናል። ተሰቅሎልናል። መከራችን ሁሉ እሱ ከፍሎልናል። እሱ ከከፈለልን በኋላ እኛ ደግሞ እንግዲህ የተከፈለልን ዋጋ ቁም ነገር አድርገን ተቀብለን በዚሁ በተሰጠን ነገር ጸንተን እሱን አምልከን ውለታውን እያሰብን እያመሰገንን ንስሐ ገብተን ሁላችን፣ እግዚአብሔር ሰው አይመርጥም። እግዚአብሔር ሰው ይመርጣል? አሁን እዚህ መካከል ለእግዚአብሔር የተለየ ሰው አለው? አለው? በሀብት፣ በእውቀት፣ በጉልበት፣ በመልክ እግዚአብሔር ይለያል? አይለይም። ለሁላችን እግዚአብሔር አንድ